ሰላም ሰላም፣ ጤና ይስጥልኝ ውድ የዙም ቻናል ቤተሰቦች፣ እንደምን ቆያችሁ? ዛሬ ደግሞ ትኩስ ትኩስ መረጃዎችን ወደ እናንተ ይዘን መጥተናል።
ሰላም ውድ ተመልካቾቻችን፣ እንደምን ከረማችሁ? ይህ የኢትዮ ቮይስ ዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል የተለያዩ አዳዲስ መረጃዎችን ወደ እናንተ እናቀርባለን። ቻናላችንን subscribe፣ share እንዲሁም ደግሞ like ማድረጋችሁን እንዳትረሱ። አዳዲስ ቪዲዮዎች እንዲደርሱት የደወል ምልክቱን በጁባላንድ አላስፈላጊ በሆነ መልኩ እያንቀሳቀሰች ነው ስትል ሶማሊያ ከሰሰች።
ኢትዮጵያ ጦሯን
ኢትዮጵያ ጦር ከዶሎ ተነስቶ ወደ ቡሎ ውሃ ተንቀሳቅሶ የነበረ ሲሆን ታጣቂ ኃይሎችና በአካባቢው ማህበረሰብ ግስጋሴው ሊገታ ችሏል ሲል የሶማሊያ መንግስት ገለጸ። የሶማሊያ መንግስት በማስታወቂያ የባህልና ቱሪዝም ሚኒስትሩ በኩል ትላንትና ህዳር 27 ቀን 2017 ባወጣው መግለጫ ኢትዮጵያ በሶማሊያ የጁባላንድ አስተዳደር አካል በሆነችው የጎዶ ክልል አካባቢ ከነዋሪዎች ፍላጎት ውጭ አላስፈላጊ እንቅስቃሴ እያደረገች ነው፣ ይህንንም በጽኑ አወግዛለሁ ብሏል። መግለጫው አክሎም ኢትዮጵያ ሉዓላዊነቴን በመጣስ በውስጥ ጉዳይ ላይ ጣልቃ እየገባች ነው ሲል ከሷል። ሶማሊያ ምንጊዜም ለመልካም ጉርብትናና በሰላም አብሮ ለመኖር ዝግጁ ናት ያለው መግለጫው፣ ነገር ግን የአዲስ አበባ መንግስት የሶማሊያ ሉዓላዊነት የሚጥስ እርምጃ በመፈጸም በቀጠናው ግጭት ሊፈጥር እየሰራ ነው ሲል ተችቷል። ዓለም አቀፍ ማህበረሰብ ከሁሉም በላይ ደግሞ የተባበሩት መንግስታት ድርጅትና የአፍሪካ ህብረት የኢትዮጵያን ተግባር ማውገዝ አለባቸው፣ ምክንያቱም ደግሞ የቀጠናውን እና የዓለምን ሰላም ይጎዳልና ሲል አሳስቧል። ሶማሊያ ኢትዮጵያን ለአራተኛ ጊዜ በጦር መሳሪያ ዝውውር ከሰሰች። የሶማሊያ መንግስት በትናንትናው ዕለት ኢትዮጵያ በዚህ ዓመት ለአራተኛ ጊዜ የጦር መሳሪያ ወደ ሀገሯ አስገብታለች ስትል ከሳለች። በተጨማሪም የክልል ባለስልጣናትን መደገፍ አገሪቱን ለማተራመስ በሚደረገው ጥረት ንቃት እየተሳተፈች ትሳተፋለች ብሏል። የሶማሊያ ምክትል የማስታወቂያ ሚኒስተር አብዱራህማን ዮሴፍ አሊ እንዳለ ሞቃዲሾ ለጋዜጠኞች በሰጡት መግለጫ የኢትዮጵያ መንግስት ቅዳሜ ዕለት የጦር መሳሪያ ጭኖ ወደ ኪስማዩ የላከ ሲሆን ሌላ አውሮፕላን ተከትሎም የቀድሞ ምክትል ፕሬዝደንቱን ጨምሮ የጁባላንድ ክልል ባለስልጣናትን ከኪስማዩ ወደ ኢትዮጵያ አጓጉዟል ብሏል። የሶማሊያ ክልል ባለስልጣናት ከኢትዮጵያ ጋር በመተባበር በሀገሪቱ ውስጥ ጉዳይ ጣልቃ በመግባት እንደሚሰሩ መንግስታቸው ጠንቅቆ እንደሚያውቅ የገለጹ አላዳላ ድርጊቱ ሳይቀጣ የማይቀር ወንጀል መሆኑን እና ድርጊቱ የፈጸሙ አካላት ተጠያቂ እንደሚሆኑ አጽንኦት ሰጥቷል። በቀረበበት ክስ ላይ ኢትዮጵያ እስካሁን የሰጠችው ምላሽ የለም። ሶማሊያ በኢትዮጵያ ላይ ይህን ክስ ያሰማችው በጁባላንድና በሞቃዲሾ መካከል ያለው ውጥረት እየተባባሰ በመጣበት ወቅት ሲሆን ወደ ከፍተኛ ግጭት ለመግባት ጫፍ በደረሱበት ወቅት ነው ይህንን ያሉት። በምክትል ርዕሰ መስተዳደር ማዕረግ አስተዳደር ጉዳዮች አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በወቅታዊ የሰላም እና የጸጥታ ጉዳዮች ዙሪያ መግለጫ ሰጥተዋል። በመግለጫቸውም የክልሉ የሰላም እና የጸጥታ ሁኔታ ከጊዜ ወደ ጊዜ እየተሻሻለ መምጣቱን ተናግረዋል። ማህበረሰቡ ለሰላም ያለው ግንዛቤ ትልቅ ነው ያሉት ኃላፊው ለሰላም የሚከፍለው ዋጋ ከፍ ያለ መሆኑን ገልጿል። ከህግ ማስከበር ጎን ለጎን ለሰላም የሚዘጋ በር የለም የሚለው ተደጋጋሚ የሰላም ጥሪዎች ሲቀርቡ መቆየታቸውን አመልክተዋል። መንግስት በድርድሩ ብቻ ውጤት ይገኛል ብሎ ባይቀመጥም የሰላም አማራጮች ግን አሁንም ዝጎች አይደሉም ነው ያሉት። ማህበረሰቡ መንግስት ለሰላም ለሰጠው አማራጭ ድጋፍ ማድረጉን ተናግረዋል። ነፍጥ ባነሳ ኃይል ላይ ህግ ማስከበር ግድ መሆኑን ገልጸዋል። እስካሁን በተሰራው ስራ 2594 ታጣቂዎች ሲያደርጉት የነበረው ድርጊት ተገቢ አለመሆኑን ተረድተው ለሰላም መንግስታቸውን ተናግረዋል። በየቀኑ ለሰላም የሚገቡ ታጣቂዎች መኖራቸውን አስታውቀዋል። ጽንፈኛው ቡድን በምዕራብ ጎጃም ዞን ደጋዳሞት ወረዳ ፈረስ ቤት ሚካኤል በሚባል ስፍራ የህዝብ እና የመንግስት አገልግሎት የሚሰጡ የማህበረሰብ ክፍሎች ከመስከረም 29 2017 ዓ.ም ጀምሮ አስሮ መቆየቱን ጠቁሟል። ከቤተሰቦቻቸው ከ100 ሺህ እስከ 1 ሚሊዮን ብር ድረስ እየጠየቀ ቆይቶ ዛሬ ህዳር 27 2017 ዓ.ም 37 ወገኖችን በግፍ ጨፍጭፏል ነው ያሉት። ጽንፈኛው ቡድን የፈጸመው ድርጊት አሳዛኝና ዘግናኝ መሆኑንም ተናግረዋል። ኢትዮጵያውያን በታሪካቸው እንኳን ወገናቸውን ሀገራቸውን ሊደፍር የመጣን ጠላት እንኳን ሲማርኩ ተንከባክበው ድርጊቱ ልክ እንዳልሆነ አስተምረው የሚልኩ ናቸው ያሉት ኃላፊው፣ ጽንፈኛ ቡድን ግን ከኢትዮጵያና ኢትዮጵያዊነት ሰብአዊነት ባፈነገጠ መልኩ የራሱን ወገኖች በግፍ ገድሏል ነው ያሉት። ጽንፈኛው የያዛቸውን ወገኖች እጅ እና እግራቸውን እያሰሩ 2 ወራት ካስቆዩ በኋላ በግፍ መግደላቸው ነው የተናገሩት። የቀሩት ወገኖችም በግፍ ሊገድሏቸው እንደሚችሉ ገልጸዋል። ከዚህ በፊትም በተናጠል የሚረሽኗቸው ወገኖች በርካቶች መሆናቸውን ተናግረዋል። ህዝቡ በጽንፈኞች ምክንያት በራሱ ከተማ፣ ክልል እና ሀገር እንዳያለማ፣ እንዳይነግድ እና እንዳይኖር ሆኗል ነው ያሉት። ህዝቡን ከግፍ ቀንበር ለማውጣት እየተወሰደ ያለውን እርምጃ ህዝቡ እንዲደግፍም ጥሪ አቅርበዋል። በፈረስ ቤት ሚካኤል በጽንፈኛው ቡድን በተፈጸመው አሰቃቂ ግፍ የክልሉ መንግስት የተሰማውን ጥልቅ ሐዘን ይገልጻል ነው ያሉት ኃላፊው። የተፈጸመው ድርጊት ከአማራ ህዝብ ታሪክ ያፈነገጠና ነውር መሆኑን ነው አስረግጠው የተናገሩት። መንግስት ይህን ድርጊት በፈጸሙ ጽንፈኞች ቡድን ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥልም አመልክተዋል። ሰላም ውድ ተመልካቾቻችን፣ እንደምን ከረማችሁ? ይህ የኢትዮ ቮይስ ዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል የተለያዩ አዳዲስ መረጃዎችን ወደ እናንተ እናቀርባለን። ቻናላችንን subscribe፣ share እንዲሁም ደግሞ like ማድረጋችሁን እንዳትረሱ። አዳዲስ ቪዲዮዎች እንዲደርሱት የደወል ምልክቱን ይጫኑ።